ማነው እዚህ ጋር በጥፊ መታት ምናምን ሲል እኔ ደግሞ ሀገር ሰላም እኔ እለዋለሁ በጥፊ። ስልቹ ሰው መሆንሽን ያየሁት በቤቱ ነውና ዛሬ አትሄጂም ዛሬ ቤት ስትይ
በቂ የሆነ የመኪና አቅርቦት ግን ሀገራችን ውስጥ የለም።
የለምና።
እንደፈለግ color መቀየር ምናምን ይከብዳል። ከእናቴ ይልቅ ሙያ ያስተማረኝ አባቴ ነው። ሄጄ ለምኜ አውቃለሁ። አስሩኝ ብዬ ምን ችግር አለው? ስትቸገር እኮ ምን ችግር አለው? ለመጀመሪያ ጊዜ የወር አበባ የሚባለውን ነገር ሳይ ተመርምሬያለሁ። Virgin ናት virgin አይደለችም የሚለው ነገር።
በቃ ቀይ ሴት ካየሁ በጣም ነው የምወደው። በቃ ቀይ ሴት ቀይ
አልቀላሁም።
ልጅቷ ግን አለችኝ በጣም ታጋሽ ናት።
አንዳንዴ ከአንተ ጋር ያለኝ ግንኙነት ራሱ ለማቆም የምወስንበት ጊዜ አለ።
ምን ያህል እንደምወድሽ ምን ያህል እንደማከብርሽ ማሳየት ስለምፈልግ ማለት ነው።
ድንግል ማርያምዬ።
ይህን ቀን ስጠብቅ የነበረው በጉጉት እና ስሜቱ ከባድ ነው። በእውነት ነው የምልሽ፣ ስሜቱ ይከብደኛል። ማሰብ አልፈልግም።
ሰላም እንደምናችሁ። የልብ ወግ ላይ ነው የተገኘ ነው። ዛሬ ደግሞ እኔና ዳኒ
የልብ የልባችንን ልናወራ ልንነጋገር ተገናኝተናል።
አዎ፣ የልብ የልባችንን ልናወራ። አዎ፣ ግራ ስላጋባናችሁ በጣም ይቅርታ አድርጉልን። ነገር ግን ዛሬ ምላሻችንን ትሰሙታላችሁ ማለት ነው። አሪፍ ጊዜ ቆይታ፣ አሪፍ ቆይታ ይኖረናል ብለን እናስባለን። የልባችንን የምናወራበት እንዲሁም ደግሞ እውነታውን ብቻ የምንነግርባችሁ ቀን ዛሬ ነው እና አብራችሁ እንደምትሆኑ ተስፋ እናደርጋለን። እና የልብህን ለማውራት ዝግጁ ነህ?
ያው እንግዲህ የልባችንን ልናወራ የተገናኘ ነው እና በልብ ወግ ላይ ከመጣን አይቀር ያው የልቤ ልንገርሽ።
እውነት ነው። አይ ዳኒ ተው።
ልንገርሽ እባክሽ።
አይደለም ዳኒ ተው።
ይህን አጋጣሚ አላገኙም። የልቤን የማወራበት አጋጣሚ ነው እና ከልቤ አትሽኮርመሚ።
እሺ። እሺ ከልብህ።
እንዴት ነበር ትውውቃችን? ከልቤ ልጠይቅሽና
ያው የስሜት እኮ ይገባኛል። ትውውቃችን እንዴት ነው?
ትረጂ።
እንዴት ነበር መሰለክ? አታስታውሰውም አንተ?
እኔ ረጅም ጊዜ ሆነና ትንሽ
አዎ፣ እቤት ትመጣ ነበረ ምናምን፣ በጣም ነበር የምታሳዝነኝ ስታለቅስ ምናምን፣ እኔን ለማግኘት የምትሞክረው ነገር ምናምን ያስቃል።
አዎ፣ አይ እውነት ስለሆነ እውነታው በጣም ብዙ ዋጋ ከፍዬበታለሁ አንቺን ለማግኘት።
Of course.
ካርድ ልክልሽ ነበር፣ ካርድ ላክልኝ ትይኝ ነበር።
እንዴ ችጋራም ነህ እያልከኝ ነው?
ዋሹ ካርድ ላክልኝ ትይኛለሽ።
እሺ።
ሌላ ምን ነበር የምትይው? ብቻ በጣም ታስቸግሪ ነበረ።
አዎ በጣም አስቸግር ነበር።
የትራንስፖርት ትጠይቂኛለሽ።
ወይኔ ዳንኤል።
የልባችን አንዴ ልቤ ውስጥ ያለው መነገር አለበት።
አይደለም እሱ አይደለም። ወክማ ህፃናትና ወጣቶች ቲያትር ቤት ዳኒ ምን ምን ነበር የምትሰራው?
ዳንስ እሰራለሁ፣ ባህላዊ ውዝዋዜ፣ ቲያትር፣ ያው
ዳንስ፣ ባህላዊ ውዝዋዜ፣ ቲያትር፣ ሰርከስ ሰራ ነበረ።
ሰርከስ ሰራ ነበር።
ከዛ ደግሞ እኔ ደግሞ ተወዛዋዥ ነኝ ማለት ይቻላል። ተወዛዋዥ ውዝዋዜ በቅርቡ ነው ያቆምኩት። ተወዛዋዥ ነኝ። ቲያትር በዋናነት ቲያትር በደንብ ደግሞ እወዳለሁ፣ እሰራ ነበረ። ያው አቁሜያለሁ ለረጅም ጊዜ በጣም እና ብቻ እንደዛ ነው የተገናኘ ነው።
Yeah
ለማሳወቅ ያህል እንደዛ ነው የተገናኘ ነው። ህፃናትና ወጣቶች ቲያትር ቤት ለረጅም ዓመት፣ ስንት ዓመት ይሆናል ግን አብረን?
ቢያንስ ስድስት ሰባት፣ አዎ፣ ስድስት ሰባት በቃ ወደ ሰባት።
6፣ 6 7። አዎ 6 7 ዓመት ይሆነናል አብረን ከሆነ።
Yeah
በዚህ አጋጣሚ ዩቲዩብ ከጀመረን ደግሞ 4 ዓመት 3 ዓመት፣ of course 3 ዓመት በስነ ስርዓት መስራት ከጀመርን ሳይሆን ከከፈት ነው ፔጁ በጣም ቅርብ ዓመት ከምናምን ቢሆነን ነው።
3 አመት 4 አመት፣ አዎ እንደዛ ነው የሚሆነው። በስነ ስርዓትማ ከጀመርን በጣም ቅርብ ጊዜያችን ነው። አመት ከምናምን ቢሆን በስርዓት መስራት የጀመርነው የዛን ወቅት ነው እና ረጅም ጊዜ አብረን አሳልፈናል።
አዎ
በጣም ረጅም ብዙ ነገሮችን አሳልፈናል።
አዎ
በ7 አመት ውስጥ ብዙ ነገር ይፈጠራል።
በጣም መጣላት አለ ብዙ ነገር።
መጣላት አለ። በጣም ደግሞ ያው ያንቺም ለጸብ ስለምትቸኩይ
አዎ በጣም
ለጸብ ትቸኩይ ነበረ እና
እሱም ባህሪ ነው የምጠላው።
ያው አስቸጋሪነትሽ እንዳለ ሆኖ ነው በጣም detail የተቀራረብነው። ወክማ ያው ቪዲዮችን ሰራ ነበር። ኢንስታግራም ነበር አይደል በሰዓቱ?
አዎ በኢንስታግራም ነበር።
ኢንስታግራም ላይ ከሁሉም ጋር እየሰራሁ ነበርና more አንቺ በጣም ፍላጎት ነበረሽ ካስታወስሽ፣ ታስቸግሪያለሽ ግን ፍላጎት ነበረሽ። ይህ ቶሎ ወደ ቤት የምትሄጂው ምናምን ምናምን ነገር አለ። እኔ ደግሞ በሰዓቱ በጣም መስራት እፈልግ ነበረ social media ላይ እና ያው ቀስ በቀስ ግን የመስራቱ ፍላጎቱ ስላለሽ በደንብ አንዱ ላይ ቪዲዮ ስትናይ ምናምን comment መንገድ ላይ እንዴ ምናምን ሲባል
ሲባል ባሰብኝ ነው የምልህ። በቃ እኔ ሲጀመር YouTuber ልሁን ብዬ ወይ ሁለታችንም YouTuber ልሁን ወይም TikToker እንሁን ብለን የሆነ እቅድ አዘጋጅተን አልነበረም።
ባሰብሽ።
የነበረው ነገር ጓደኝነት ነበር መጀመሪያ የመጣው። ከዛ እኔ ደግሞ በተፈጥሮዬ ከሴት ጋር ብዙ ጊዜ ከማሳለፍ ከወንዶች ጋር ማሳለፍ በጣም ይቀለኛል። በጣም ብዙ የወንድ ጓደኞች አሉኝ። ያው ከዛ መሀል እኔ እናንተን ያጣመረን ነገር ምናልባት እሱ ይሆናል ብዬ ነው የማስበው። እኔ እናንተ ያው እንዳልኩ እኔም ከወንዶች ጋር ያለኝ አሪፍ ነው።
ትንሽ እኔም ደግሞ ያው መልከኛም ነኝ ሻልም ያልኩኝ
ቆንጅዬም ስለሆን ከዛ ከወክማሻል የሚያደርግ
አይ ከሁሉም ካገኘሻቸው ወንዶች ለዛ ነው እስካሁንም አብረሽኝ ያለሽው።
እሱ ነው የሚገርመኝ በነገራችን።
እስቲ ወደፊት የሚበልጠኝ ይመጣ ይሆናል እንጂ እስካሁን አለው አይደል?
ኧረ ዳኒ፣ አዎ ብቻ እሱ ነገር ነው በቃ እኔ እናንተን more እንደዚህ እንድንሆን ያደረገና እንደውም በመሀል ግጭቶች ነበሩ። በቃ ከአንተ ጋር መስራቴ እኔ ጭራሽ touch ስልክም አልነበረኝም ኢንስታግራም ላይ famous ስሆን ማለት ነው። ነገር ላይ famous ስሆን application ኑ
ታውቂ ነበረ ግን? እሺ ስልኩ አይኖርሽ ግን touch ስልክ ታውቂ ነበር? እሺ
በዚህ ልክ እኔ touch ስልክ አልነበረኝም። ሳላስበው ነው በቃ ነገሮች እንደዚህ ሆኑ። እኔ more መድረክ ላይ መስራት፣ ትወና፣ የመድረክ ስራዎችን በጣም cast የተባለበት ቦታ ሁሉ አልቀርም ታውቃለህ።
ያ አውቃለሁ።
እና እንደዚህ አይነት ነገሮችን ነው እንጂ በዩቲዩብ መጥቼ እንደዚህ የተሻለ ቦታ ላይ ይደረሳል የሚል ግምትም አልነበረኝም። እንዳልኩ ስልክም አልነበረኝም። ኢንስታግራም ስጀምር ቲክቶክም ዩቲዩብም ኢንስታግራምም በጣም በቅርቡ ነው የከፈትኩት።
ያ
ዳኒ ጋር ነበር የምሰራው፣ ፎቶ የሚለቀው ዳኒ ነበር የብቻዬን። ሰው ዳኒሻ በጣም ማለት ሳንፈልገው ወደ ተሻለ እና ወደ ቆንጆ መስመር ወሰደን።
በጣም
እግዚአብሔር ይመስገን ላለንበት ነገር።
በጣም እኛ እድለኞች ነን የምለው social media ባለበት ጊዜ መኖራችን በዛ time መፈጠራችን እድለኞች ነን ብዬ ነው የማስበው። ምክንያቱም ብዙ መንገዶች በተዘጉ ሰዓት ላይ social media አቅማችንን እንድናሳይ አድርጎናል። ታዋቂ እንድትሆኚ አድርጎናል። ታዋቂዎች ሆነናል እና ብዙ ነገሮችን social media ጠቅሞናል ተደራሽ ለመሆናችን ማለት ነው። እና የ social media አስተዋጽኦ በጣም አሪፍ በጣም ትልቅ ነው አይደል?
አሪፍ ነው በጣም በጣም።
ለእኛ ያደረገው ነገር።
ምክንያቱም ለምሳሌ አንድ production ኖሮ እዛ production ውስጥ በትወና መሳተፍ ከፈለክ የምትከፍለው መስዋዕትነት ብዙ ነው፣ በጣም ብዙ ነገር እና ያንን ነገር ይቀርፍልሃል።
ያ
Social media መምጣቱ ገንዘብም ታገኛለህ፣ እውቅናም ታገኛለህ። በቃ ሁሉም ነገር በመጠኑ ነው። ያን ያህል ፊልሙ ላይ ገብተህ እንደምታገኘው ዝና ባይሆንም በትንሹ በአቅማችን እኛም የራሳችን fan አለ።
Fan ኦች አሉ።
አዎ
ወደፊት ደግሞ ያው ግዴታ ነው አይቀርም interest ኣችንም ስለሆነ የመተወንም ተዋናይም የመሆን ፍላጎቱ ስላለን ወደዛ መንገድ እንገባለን እና አሁን ላይ ባለን ላይ ደግሞ ያ ደግሞ ሲጨመር በጣም አሪፍ ነው የሚሆንልን እና I hope አይቀርም።
አሪፍ የሚሆን ይመስለኛል። አዎ
አንድ ላይ የምንተውን ይመስልሻል ስትገምቺ?
አንድ ላይ የምንተውን ለምንድነው አይመጣልኝም? አስቤው አላውቅም። ከዳኒ ጋር መተወን እኔ እንጃ። እኔ በቃ ፊልም ላይ ብዙም ትኩረት አላደርግም ታውቃለህ። የመድረክ ስራ በጣም የምወደው more ቲያትሩን ስለምወደው እኔ ፊልምም ብዙም አላስብም ታውቃለህ።
አንቺ more ቲያትር ላይ ስለሆነ I hope እኔ ግን አንድ ቀን አንድ ፊልም አብረን እንሰራለን ብዬ አስባለሁ። ማለት ሁለታችንም አሪፍ
ያው ያኔ busy ካልሆንኩኝ ምናምን እስቲ ሞክር ግን እድል
ልሞክር አይደል? እኔም ዳይሬክተሮችም እንሞክር አይሻልም?
እስቲ አዎ
እሞክራለሁ ጽግዬ እንሰራለን ብዬ ተስፋ አደርጋለሁ።
እኔም እንደዛው ተስፋ አደርጋለሁ ካልክ
ያው more እኔ ወደ ፊልሙ ስለማደላ ነው፣ አንቺ more ወደ ቲያትሩ ነው የምታደይው እና እስቲ እንግዲህ አንዳችን ወደዛ ለመምጣት ለመቀራረብ እንሞክራለን።
ወደ ቲያትሩ እኔ ወደ እኔ ብትመጣ ደስ ይለኛል። ፊልም አልሰራም ሳይሆን ወደ ቲያትር ትመጣለህ።
ይከብደኛል። እኔ ቲያትርን እፈራዋለሁ በጣም። እኔ ገና ሳስበው የምትፈራው ምንድነው ካልሽኝ ቲያትር እፈራለሁ በጣም የእውነት።
እውነት በል። እኔ ግን እንደ ቲያትር አፍቃሪነቴ ቲያትር አላቅም፣ አላይም።
Okay።
ቲያትር ብዙ ጊዜ በጣም በቁጥር ነው። በጣም ብዙ እጋበዛለሁ ቲያትር ምናምን ስለምወድ ጓደኞቼ ስለሚያውቁ ይጋብዙኛል፣ ግን አልሄድም። ብዙም በቃ እንትን የለኝም የማየት። ፊልም ከማይ ቲያትር ባይ ደስ ይለኛል። እኔ ለፊልም ገንዘብ አላወጣም ከሚሉ ወገን ነኝ በነገር ላይ።
Okay።
በተለይ ደግሞ አሁን ላይ አሁን ከ5 ዓመት በፊት ያሉ ፊልሞችን አያለሁ።
እኔ
ዩቲዩብ ላይም ደጋግሜ አያለሁ። ለምሳሌ የወንዶች ጉዳይ ከ6 ዓመት በፊት ነው ይመስለኛል።
በጣም
ወደፊት ደግሞ ከ2 ዓመት በፊት ነው ወደፊት የሚል ፊልም አለ።
እና ከዚህ ቆንጆ ቆንጆ ፊልሞች የሚባሉት ወደኋላ እነ ማህደር አሰፋ ምናምን እያሉ የነበረው time፣ አሁን እነ ሰላም ተስፋዬ እና ሀናን በነበሩበት time ቆንጆ ነበረ።
Yeah፣ ያ time ግድ ነው።
አሁን already ወድቋል። አሁን ደግሞ ጭራሽ በፊት አስጭኜ እገባ ነበር አማርኛ ፊልም፣ ውጭ ፊልም ማየት አልፈልግም ነበር።
የለም በሚባል ደረጃ።
ግን አሁን ጭራሽ አላይም አማርኛ ፊልም።
የሆነ ጊዜ ምን መሰለሽ፣ በ8 በ10 በ12 እዛው ሲኒማ ሆነን ተደጋጋሚ፣ የእውነት ነው የምልሽ፣ ማህደር አሰፋ በነበረችበት ሰዓት ላይ እና ሰላም ልክ እንዳልሽው እነሱ በጣም የፊልም ኢንዱስትሪ በተነቃቃበትና በጣም አሪፍ በነበረበት ሰዓት ላይ በ8 በ10 በ12 ሁላ ፊልም እያየን አይሰለቸንም ነበረ።
አዎ፣ አሪፍ በነበረበት ሰዓት of course።
አሁን ላይ ያሉን ነገር ቢቀዘቅዝም፣ የለም በሚባል ደረጃ ላይም ቢሆንም፣ ያው ወደፊት እነዛ ነገሮች ሲመለሱ እኛም ወደ acting እንመጣለን።
አዎ፣ እንደ አንድ ባለሙያ ወይም ደግሞ እንደ ባለሙያ ሳይሆን የምናወራው እንደ አንድ አድናቂዎች፣ የፊልም አድናቂ ትችት አለን አይደለ?
አድናቂዎች፣ yeah,
እኛ እና ደግሞ አይቆጭህም?
of course እሱ ልክ ነሽ።
ከማን ጋር ነው የሚፎካከሩት ብለህ አታስብም?
Yeah፣
አማርኛ ፊልም የሚሰሩ ሰዎች ከራሳቸው ጋር እንኳን ይፎካከራሉ ብለህ አስበህ አታውቅም?
ኢንዱስትሪውንም አታስቢው፣ ከባድ ነው በጣም፣ እየከበደ ነው
ወይኔ በጣም ነው የሚያናድደኝ። በጣም ነው የሚያናድደው። በትንሽ ብር መስራት ተጀመረ። ከዛ የዩቲዩብ ፊልም ምናምን ሲበዛ በቃ የመተወን ፍላጎትህም ይቀንሳል።
ያለው ኢንዱስትሪ።
በቃ በዛው ልክ ወደ ራስ ቢዝነስ ምናምን ታደላለህ ማለት ነው።
ይቀንሳል። ወደ አዎ፣ ያው ለወደፊት ለስሜቶች ወይም ደግሞ አሻራ ለሚለው ነገር አንድ ሁለት ፊልም፣ እኔ በራሴ ብትጠይቂኝ ሁለት ፊልም ብሰራ በቂ ነው ብዬ አስባለሁ። ቆንጆ ደስ የሚል እና ደግሞ በጣም የማከብራቸው actor ኦች ወይ actress ኦች ጋር ሰርቼ ሁለት ፊልም ብሰራ በቂ ነው ብዬ ነው የማስበው። ምክንያቱም ኢንዱስትሪው ያለበት ነገር በጣም የሚያሰጋ ነገር ላይ ስለሆነ ማለት ነው። Just አብረን እናያለን የሚሆነውን።
መዝናናት ሰው ይፈልጋል፣ ማየት፣ የሆነ አዲስ ነገር መፍጠር። አንዳንዴ የጥበብ ሰው ስትሆን ደግሞ ከህዝቡ ሁለት ሶስት እርምጃ አልፈህ ነው ማሰብ ያለብህ። ለምሳሌ አንተ ቲክቶክ ላይ ዘፈን ትገጣጥም የለ? ከሰው የተሻለ፣ ከሰው ስልህ እነሱ አይችሉም እነሱ አያውቁም ማለት አይደለም፣ ግን እነሱ የሚወዱት ነገር በጣም ጥፍጥ ያለ ትንሽ ነገር ማየት ይፈልጋል ህዝቡ።
Yeah፣
እና እሱ የሚፈልገው ነገር ካልሰጠው ሁሌ ትችት፣ ሁሌ ወቀሳ፣ ሁሌ ያስጠላል። እና ባለህ ነገር ቲክቶክም ቢሆን የተሻለ ነገር ማሰብ፣ መዝናኛ ነገር መፍጠር።
ባለሽ ነገር መዝናኛ ነገር መፍጠር፣
እና አሁን ደግሞ ሰው ወደ ዩቲዩቡ፣ ወደ ኢንስታግራም ምናምን፣ ወደ social media ው መጥቷል።
social media በሙሉ፣ yeah፣
Of course አዎ። ያው እንግዲህ ይነቃቃል፣ እናነቃቀዋለን እስቲ።
አዎ፣ ለኛ ጥሩ ነው social media ላይ መምጣታቸው ህዝቡ።
አዎ
አሁን ነው የ social media ጥቅም የገባው። በጣም ብዙ ነገሮችን ለመስራት ስንሞክር even ከቦታ አንፃር ካስታወስሽ የሆነ comment አለ፣ እስኪ በይው።
ተወኝ እስኪ ዳኒ።
እናንተ ልጆች
እንትን ቆሻሻ እንዳይደፋባችሁ እንትን ስር አጥር ስር እንትን እየተቀረጻችሁ፣ አዎ challenge ነበረ።
ሁሌ ነው የማስበው። የቀረጻ ቦታ ከማጣታችን የተነሳ ነው ሁሌ ግንብ ስር ነው የምንሰራው። እናንተ ልጆች ግን አንድ ቀን ውሃ እንዳይደፋባችሁ ተብለን እናውቃለን።
አዎ
እና እኔ እሱ comment ለምን እስከዛሬ እንዳልረሳው ነው አይገባኝም።
እንዴት እንረሳዋለን?
በጣም ውስጣችን ስለገባ ነው።
አዎ ሰው አይረዳህም። አሁን ትልቅ ቦታ ያሉ ሰዎች ወይም ደግሞ business center ውስጥ ያሉ ሰዎች ምናምን ለቀረጻ ፍቃድ ምናምን ስትላቸው ስንት ብር ትከፍላላችሁ ነው የሚለው። ማንም የሚደግፍህ የለም። ማንም ማለት ነው።
ከባድ ነው በጣም።
በጣም ከባድ ነው። ትልቅ ቦታም ያሉ ሰዎች እንድታስተዋውቅላቸውን ቢፈልጉ እሺ አይሉህም። እሱን ትተኸው በራስህ እንኳን ተፍጨርጭረህ ጥበቃ እንኳን እንትን አያደርገውም፣ ቦታህን አይሰጥህም።
እሺ የለም። ልክ ነሽ።
ተረዳኸኝ? እና በጣም ያናድደኛል እሱ ነገር። ማንም ቦታ ፍቀዱልን አይቻልም።
እምቢ አሁን ላይ እኮ ራሳቸው ናቸው የሚጽፉት።
አስፋልት ላይ ራሱ ሄደህ መቀረጽ አትችልም። አሁን ከፖሊስ ጋር አንድ ጊዜ ትዝ ይልሃል፣ በጣም አንድ ሶስት ሚዲያ ላይ ተናግረናል፣ ታስረን ነበረ።
አሁን በጣም ከፖሊስ ታስረን ነበር። እሱን ጊዜ ታስታውሺዋለሽ? እኔ በጣም ከሱ part የማልረሳው እዛ ላይ አንቺን እንትን እልሽ አልነበረ፣ ይሄ መምታት ምናምን situation ነበር የሰራነው አስፋልት ላይ ምናምን።
እሺ
እና ከዛ ፖሊሱ መጥቶ ማነው እዚህ ጋር በጥፊ መታት ምናምን ሲል፣ እኔ ደግሞ ሀገር ሰላም እኔ እለዋለሁ በጥፊ።
አዎ። እና ልትሰማ አምሮህ ነው።
መቼም አልረሳው።
እኛ ያላለቀሰ እኮ የለም።
አይደለም፣
በቃ አለቀስን።
እኔ እኮ ምን ለማለት ፈልጎ ነው አልገባኝም። እና already በቃ ተረድቶ ስራ ላይ ናቸው የሚለኝ ስለመሰለኝ እኔ እለዋለሁ እዛው በጥፊ።
አዎ ያልተመታ የለም። እኔም ተመትቻለሁ ተመትቻለሁ።
በጣም
አይ ሁሉም ነገር ፈተና ነው እዚህ ሀገር ላይ በጣም።
አንቺ እኮ አስደንግጠሻት እኮ ነው ፖሊሷን፣ ገና በር ላይ ልፈትሽ ስትይ በስመ አብ ወወልድ ምናምን ስትይ እኔ ያስፈራል።
ምን ብዬ እኔን ነው በስመ አብ የምትይው? እኔ ያስፈራሻለሁ ስትለኝ አይ እንዴት ታስረዳ ስልሽ ካልክ ድጋሚ ትመታለህ።
መመታት ነው ያለሽ አማራጭ።
በጣም
በጣም ከባድ ጊዜዎችን አሳልፈናል። በጣም በስመ አብ፣ መታሰር፣ ቦታ ማጣት።
እነዛ ነገሮች ግን አንዳንድ ጊዜ ምን አስባለሁ መሰለሽ፣ አይሆንም ወይ አልደርስበትም የምትይውን ነገሮች ለካ ይደረሳል የሚል ነገር እምነት አለን አሁን ላይ ነው የምልሽ።
እውነት ነው።
ከምናያቸው ነገሮች አንፃር፣ እየገጠሙ ካሉ ነገሮች አንፃር የማንደርስበት ነገር የለም ለካ እንድትይ ያደርግሻል።
ይገርማል፣ ይገርማል በጣም።
ትላንትን
ትናንት ላይ በጣም ረጅም walk እናደርግ ነበር። አሁን ሰሞኑን ሳይሆን አቁመናል walk ምናምን ማድረግ።
በቃ እንቅስቃሴ በራይድ ሆነ።
በራይድ ሆነ እና በጣም walk እናደርግ ነበር በፊት እና ዳኒ እዛ ላይ እንደርሳለን ምናምን እንል ነበር።
እንቅስቃሴ በጣም።
እዛ ይደረሳል ምናምን እምነትህ ይገርመኛል። የእምነት ጥግ ይገርመኛል። ማለት እኔ አሁን እዚህ ላይ ይደረሳል ብዬ አላስብም። አሁን እዚህ ላይ ወጥቼ ሳወራ ምናልባት social media ላይ ትንሽ ገፍቼ መጥቼ ነው እንጂ በጣም ይቀረናል። እኔ እናንተ አይደለ አወራን።
እንዴ እንደ ህልማችን እንደ ሀሳባችን እንዴ ገና ነው።
አዎ እንደዚህ ለምሳሌ የሆነ show ላይ ግን ብንቀርብ ምን አረግን ነው የምንለው ብለህ አስበህ አታውቅም?
ለዛ አልነበር እኛ መቅረብ እንፈራ ነበረ። የትም ቦታ ስንጠራ ቆይ ምን እናወራለን የሚለው ነገር ነበረ።
በጣም አዎ። ግን ያው በ social media ውም ቢሆን ትንሽ በጣም ሩብ አሁን ዓለም ላይ ወይም ሀገራችን ላይ ትልቅ ታዋቂ የሚባሉ ሰዎች ላይ ባንደርስባቸውም ግን የራስህ አምስትም አስርም የሚሆን fan አለክ።
Yeah. Fan አለሽ።
አዎ ለሱ ነው የቀረብነው እና አንዳንዴ የሆነ ትልቅ ቦታ ላይ አሁን ብደርስ እኔ ምን ብዬ ነው ማለት እዚህኛው part ላይ ሆኜ ምን ብዬ ነው የማወራው?
Yeah.
ምን አደረግኩኝና ተረዳኸኝ? የሚያከብር ብዙ ሰው አለ፣ ግን ደግሞ ሰርተን አላሳየንም ብዬ ነው የማስበው።
Of course. Yeah. ገና ብዙ ነገር
መስራታችን ጥግ ማሳየት አለብን። በጣም ብዙ ይቀረናል ብዬ ነው የማስበው እኔ።
እንችላለን። እኔ ምን ነበር የምለው፣ እንደርሳለን ምናምን ሲሆን እንወርሰዋለን እንወርሰዋለን እንጂ የሆነ ቲክቶክ እንጂ ቆይ ቲክቶክንማ ወረስ ነው በቃ እላለሁ።
እንወርሳለን። አዎ
ዩቲዩብም እንደዛው። አሁንም ደግሞ ፍላጎታችን ላይ ያሉትን ነገሮች ለምሳሌ ይሄን show እቤት ቁጭ ብለን እንመለከተው ነበረ። እዚህ show ላይ እንመጣለን ብለን አናሰብንም እውነት ለመናገር።
ነበረ። በፍጹም በፍጹም።
Yeah.
ከማያ ተደወለ ሲባል መድረክ እንትን እየተለማመድኩ ነበረ ታውቃለህ።
Yeah.
እንዴት እንደዘለልኩኝ ልነግርህ አልችልም። በጣም ነው ደስ ያለኝ። በጣም
Yeah, የልብ ወግ ላይ ደረስን ማለት እያንዳንዱ እርምጃችን ከእለት ወደ እለት እያደገ ነው እና ለዚህ ትልቁ አስተዋጽኦ እግዚአብሔር ነው እና በጣም ከእለት ወደ እለት እያስገረመ እኔ መጀመሪያ ሰሞኑን በጣም ነው ዩቲዩብ የሚደወልልን፣ ሚዲያዎች የሚደውሉት ምናምን እና ስደውልልኝ አቤት እሺ ምናምን ብዬ normal ወሬ ነው የመሰለኝ።
በጣም በጣም አዎ ይደወላል።
ከዛ ከልብ ወግ ምናምን ከልብ ወግ ነው እንዴ ያልሽኝ አልኳት እኔ ራሴ።
Of course ትልቅ መድረክ ነው፣ ትልቅ መድረክ ነው።
Yeah, ትልቅ መድረክ ነው እና ገና ደግሞ እንግዲህ ከዚህ የተሻሉ ደረጃዎች እንደርሳለን፣
የተሻለ ደረጃ ብቻ ሳይሆን የተሻሉ ስራዎችን ሰርተን እግዚአብሔር ነው ዋናው ትልቁ የኛ መሰረት።
እንሰራለን። Yeah.
ብዙ ነገሮችን እየሆነልን ያለው በሱ ነው።
በእሱ ቸርነት ነው።
ማለት የሆነ የደህና ቤተሰብ ልጅ ብትሆን የሆነ ነገር cover ካሜራ light ምናምን action ብለህ ትጀምራለህ።
አለቀ። የሆነ ቦታ ትከፍያለሽ፣ ትቀርቢያለሽ።
አዎ እኛ ግን የጀመርነው በ Note 4 ነው።
በ Note 4 ካሜራ ነው።
Note 4 ነው። አሁን 13 Pro Max ላይ ደረስን አይደለ?
በጣም
አንድ ስልክ እኔ እንኳን ስልክ የለኝም ነበረ ስጀምር ይሄንን ማለት ነውና ከዛ ተነስተን እዚህ ላይ መድረሳችን እኔ ግን አላምንም አንዳንዴ እንዴ በቃ ያ ነገር አለፈ እንዴ ምናምን ትላለህ። ምክንያቱም ትዝ ካለ ከአንድ ጓደኛችን ነበረና ስልክ ከሱ ተበድረን ነበረ የምንቀርጸው።
በጣም በጣም በየጊዜው
መስሪያ ቤቱ ሄደን ተቀብለ ነው ተቀርጸንበት edit አድርገን post እናደርገዋለን።
ከዛ ደግሞ መልሰን
ከዛ ደግሞ በሚቀጥለው ደግሞ መጠየቅ ይከብድሃል በጣም።
ይከብዳል። በጣም ነው የሚያሳቅቀው።
አዎ
እና የሆነ ጊዜ ላይ እንደውም አልኩሻ እኔ ውስጤ በቃ እየጨነቀኝ መጣ። Anytime መጠየቁ ምናምን ነገር ስልክ አተን ማለት ነው እንግዲህ ለቀረጻ ስልክ አተን ነው idea ኖሮን መስራት እየቻልን የምንቀርጽበት አጣን።
የምንቀርጽበት አተን
እና ቅድም እንዳልሽው የደህና ቤተሰቦች ወይ የተሻለ family ቢኖረን ኖሮ እነዛን challenge ኦች ላንከፍል እንችላለን። ግን ደግሞ ያንን challenge ማለፋችን ዛሬ ላይ ጠንካራ ሰዎች እንድንሆን አድርጎናል።
በጣም እንኳንም ትላለህ፣ እንኳንም በ Note 4 ተጀመረ፣ እንኳንም አጣን ትላለህ።
በጣም እንኳንም ተቸገረ።
ምክንያቱም ስታጣ እኔ ጥሩ ነው በቃ ትማርበታለህ። ስታጣ ላጣ ታዝናለህ።
Yeah.
ኖሮክ ከባድ ነው ማዘን። ሰው ኑሮውን ካልኖረው ከባድ ነው።
ከባድ
ተረዳኸኝ? ያንን ፈተና የሚባለውን ነገር ያንን ይሄ challenge የሚባለውን ነገር ባታልፈው ነገሮች በጣም ከባድ ናቸው።
ዛሬ ላይ ለቆምንባቸው ነገር አናመሰግንም።
ዛሬ ላይ አዎ ነው ምልክ በሁለት እግርህ ቆመ ከጀመርክ በጣም ከባድ ነው።
በቂያችን አይደል?
ግን okay ለካ እንዳወራ ነው ምናምን ትላለህ አይደለ?
ታሪክ የተሰጠኝ
ለካ ታሪክ ኖሮኝ ነገሮችን በተሻለ መንገድ እንዳያቸው ነው ይሄ ሁሉ ፈተና ዛሬ ላይ ነው የምትለው። ግን ትናንት በፈተና ሳይም ብዙ ሰው እንደዚህ ይመክረኛል። አይዞሽ ጽጌ ጠንካራ ነሽ እንደዚህ እኔ እንደው ባያማክሩኝ ባያወሩኝ እላለሁ። በቃ ስለምትናደድና እኛ ደግሞ ችኩል ነን አይደለ? ቶሎ የሆነ ነገር ላይ ደርሰን ማየት እንፈልጋለን። በቃ የሆነ አሁን ሰይፉ show ላይ ለምሳሌ እኩያህን ስታይ
በጣም ወይኔ እኛ አንቀርብም እንዴ?
እንዴ ምን እኛስ ለምን ተረዳኝ። አቅሙ ኖሮክ ፍላጎቱ ኖሮክ ለምን እዛኛው ላይ ለምን ተከለከልኩ ትላለህ። እና ሰይፉ ሾው ሀና ኦፔራ በጣም ነው የምወዳት። በጣም ነው ደስ የምትለኝ አካሄዷ ማለት የመጣችበት መንገዶች ምናምን በጣም ነው ደስ የሚለኝ።
የመጣችበት መንገዶች በጣም ደስ የሚሉ።
ምክንያቱም እድሜ እኩያዬ ናትና ባገኛት ደስ ይለኛል ትላለህ። እውነት በጣም ጎበዝ ናት፣ ደግሞ በአቅሟ ጥግ ድረስ ጎበዝ ናትና የእሷ ዘፈኖች ከወጡ ወዲያው ነው የምሰማቸው፣ ወዲያው ነው የማውቃቸው፣ ደጋግሜ ነው የምሰማቸው ምናምን ማለት ነው። እና በጣም በቃ ያስቀናኛለች። ምን አለበት እሷ የደረሰችበት፣ እኔ ደግሞ በትወናው በደረስኩኝ እላለሁ። እና በፊት 18 ዓመት ሳይሞላኝ famous በሆንኩኝ ብዬ አሁን በስንት ዓመት
አልጠይቅሽም እድሜሽን
እንዳትጠይቀኝ እና አልነበረ ብቻ እነዛ ጊዜያቶች ማለፋቸው ለበጎ መሆናቸው ጥሩ ነው።
በጣም
ሳናስበው ነው እዚህ ጋር የደረስነው።
በጣም ሳናስበው ደግሞ እዛ ያደርሰን ነው የምትይው። እንዳልሽው ቅድም ቁጭ ብለን show ዎች እናያለን ምናምን፣ በቃ ሰዎች challenge አልፌ፣ ሰይፉ show እንዳልሽው challenge አልፌ ነው እዚህ ጋር የቆምኩት ምናምን ሲል፣ አይ ይሄ ቀን ግን ያልፍና እኔ እዛ ጋር ቆሜ አወራው ይሆን እንል ነበረ በጣም። እና ብቻ ነገሮች እያለፉ እያሳለፈን ፈጣሪ እያሳለፈን እዚህ ጋር አድርሶናል። ከዚህ በኋላም ያው ብዙ እንጠብቃለን ከሱ ከእግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ ብዙ ጊዜ ታውቃለህ ዮሐንስ ማርያም ቁጭ ብለን ያወራንባቸው ጊዜያቶች ምናምን በጣም ትዝ ይሉኛል።
በጣም
እንባ ነው በቃ የማቀረው።
ማሰብ ራሱ ይከብዳል። እሱን ቀን እኔ አላቅም። በቃ እንሂዳ ነገሮች ጨልመውብን እኮ ነው አይደል? የዛን ጊዜ የሚረዳን ወይም ደግሞ የሚያግዘን ሰው አልነበረም። ጭራሽ አንድ ሰው ሊያናግረን ራሱ አልፈቀደም፣ አይደለም ሊያግዘን ማለት ነው። ካስታወሽ ብዙ ነገሮችን ሞክረናል፣ በጣም ብዙ ቦታዎች ሄደናል ምናምን ምናምን። እና ከኛ በጣም ደስ የሚለኝ ነገር ምንድነው? እኔ በጣም ስደክም አንቺ ትጠነክሪያለሽ፣ አንቺ ስትደክሚ ደግሞ እኔ እጠነክራለሁ። እና ያ ነው በጣም እየደገፈን እዚህ ያመጣንና እዛ እየሄድለት ግን ያ ቀን አልፎ እውነት ዛሬ ላይ መቆም
እውነት ነው ግን ነኝ አይደል እዚህ የምር ያኔ በቃ walk አድርገን ማርያም ዮሐንስ ገብተን ከዛ በቃ እዛ ደግሞ ሲሄድ ግራ ገባኝ።
የእውነት
አሁን ይወቀሳል ነው ይነገራል ነው ምንድን ነው አሁን የሚደረገው?
ምንድነው የማደርገው?
የሆነ አሁን እልህ ትጋባለህ ነገሮች ላይ ደርሰህ ነገሮች ላይ መድረስን ወይም ደግሞ ህልምህን የሆነ ነገር ፈልገህ ማጣት ያለውን ስሜት በደንብ taste እናደርገዋለን አይደለ?
በጣም
ግን ሁሉም ነገር ለበጎ ነው። በእርግጥ ግን እዛ ላይ ቆመን በቃ ግራ ይገባሃል።
ለበጎ ነው።
ከፈጣሪ ጋር ትጣላለህ። እውነት ለመናገር እንዴ ለምን ተፈጠርኩ ትላለህ።
በጣም
ተረዳኝ። የምትፈልገው ምኞትህን ስላላገኘህ ብቻ አይደለም እምልክ፣ በቃ just ለምትፈልግ just ለመኖርህም ተረዳኝ።
አዎ
ለመኖር ገንዘብ ያስፈልጋል። ገንዘብ ከሌለክ ደግሞ መኖር፣ መብላት፣ መማር ከባድ ነው።
መኖር ተአምር።
እኔ ለምሳሌ ትምህርቴን ያቆምኩት በገንዘብ ምክንያት ነው።
ያ
So እየሰራው ነበር መማረው፣ ህጻናትና ወጣቶች ቲያትር ቤት እየሰራሁ ነበር የምማረው፣ መድረኮችን እየሰራው በዛ ገንዘብ ነበረ እየከፈልኩኝ።
ያ
ከስምንተኛ ክፍል ጀምሮ family ለእኔ ብር አላወጣም ማለት ይቻላል። እስካሁን ድረስ ከስምንተኛ ክፍል ጀምሮ እስካሁን ድረስ ዩኒፎርሜን ደብተር እየገዛው ምናምን ነው የተማርኩት።
ያ
እና አሁንም አዲስ አበባ ሜዲካል ኮሌጅ ይሄንን እያያችሁ ከሆነ ስፖንሰር አድርጉኝ ትምህርት ልቀጥል ትላለህ።
ስፖንሰር አድርጉንና። አዎ ደግሞ በጣም ጎበዝም ስለነበርሽ ተጠባቂም ተማሪ ነበርሽና እኔ ራሴ አቅሙ ቢኖረኝ የእውነት ባስተማርኩሽና አንቺ በተማርሽ ያሰኘኛል የምር።
ባስተማርኩኝ። አዎ ውዝፍ ዕዳ አለብኝ ከ10,000 ብር በላይ ማለት ነው።
Okay
እና እንትን ውጤቴ ምናምን አልተቀበልኩም።
አትቀበዩ አትቀበዩ ጽጌ፣
ዳኔ ተው አሪፍ ነበር። ከ10 እኮ 2 ብር አላጣም።
የምር አትቀበዩ።
የምር accounting እኔ maths በጣም እወዳለሁ። በጣም ነው maths የምወደው። ለምን እንደሆነ አላውቅም። Maths
ለዛ ነው ሂሳብ መክፈል ላይ ምናምን ችኩል ነሽ እኮ፣ በጣም ነው የምትከፊው።
ለእኔ አልከፍልም።
ኪስሽ መግባት በጣም ነው የምትወጂው። ለዛ ነው accounting የተማርሽው።
እኔ አልከፍልም። በፊት ገንዘብ ስናገኝ ምናምን እማርበታለሁ። ከዛም በኋላ ደግሞ የተረፈውን ደግሞ በርገር በጣም ነበር የምወደው። Wow 4 ኪሎ ያለው እዛ አንጠፋም ነበረ።
ያ ልክ ነው።
በጣም እበላለሁ ምናምን። ከመልበስ ይልቅ መብላት እወድ ነበረ በጣም። ራሴ ላይ ብዙ ማጠፋው ገንዘብ አልነበረም።
የመልበስ ወድ ነበር።
አንተ ደግሞ መልበስ ትወዳለህ፣ በጣም ትለብስ ነበር ምናምን። እኔ ደግሞ መብላት ነው የምወደው።
መብላት።
እና ከስምንተኛ ክፍል ጀምሮ እያልኩ እንዳልኩ ራሴን እያስተዳደርኩ ነው እዚህ የደረስኩት።
ያ
Still Still ም ራሴን አሁንም አልፈን ቤተሰብ አሁን mother በቃ የሆነ ነገር እኔ የምልሽ ጽጌ እንደው የኤሌክትሪክ ምጣድ ብናደርገው ምን ይልሻል?
አሁንማ አለፍን አይደል? እንዴ ከራስ ማስተዳደር ወደ ቤተሰብ። እንዴ አዎ።
በቅጠል እየጋገረች ከሆነ እኔ እንደው ይሄ ነገር ሰልችቶኛል ትላለች። በቃ የሆነ ነገር እንዲቀየር ትፈልጋለች እና አሁን ቤተሰብ አስተዳዳሪ ሆነናል።
በጣም አሁን ይቀየራል። ያ
ዳኒም እህቶቹን ያስተምራል።
እዛው ቤተሰብ ያ እነሱን ማስተማር ደረጃ ላይ መድረሴ ለቤተሰቦች ከጎን አለው አለው እኮ በቃ አለው ማለቱ፣ ደርሻለሁ ማለቱን የመሰለ ደስታ የሚሰጥ ነገር አለ?
ደስታ አለው።
አሁን ቤተሰቦች ጋር ስትሄጂ ያለሽን ነገር አድርገሽ አብረሻቸው የጎደለን ነገር በትንሹ ነገር cover አድርገሽ ስትመጪ የሚሰማን ስሜት እኔ አላውቅም ምን አይነት ስሜት እንደሚሰማኝ። እና በጣም ነው feeling ኡ ደስ የሚለው ለቤተሰብ፣ ከምንም በላይ ለቤተሰብ አለው ማለት ብዙ ዋጋ ስለተከፈለልን በቤተሰቦቻችን ለእነሱ አለው ማለትን የመሰለ ነገር የለም።
በስመ አብ በስመ አብ።
እና ይሄን እድል በማግኘቴ በጣም ነው ፈጣሪን የማመሰግነው። ታናናሾቼ ሲደውሉልኝ ምናምን ይሄን ገዝተና ወይ ይሄን ይዘና ምናምን ሲሉኝ እኔ በቃ እዚህ ጋር ደረስኩ ማለት ነው።
አይገርምም?
ለእነሱ ማድረግ ጀመርኩኝ። ለእህት ለወንድሞቼ ከፍዬ ማስተማር ቻልኩ። ከእኔ አልፎ ነው የምልሽ። እና ቤተሰቦችሽን ማገዝ ጀመርኩ ወይ እግዚአብሔር። እና ነገ ላይ ነገሮች የማይሳኩበት፣ ያሰብኩት ደረጃ ላይ የማልደርስበት ብዬ እንደበፊቱ 0.5 ሳንቲም አልሰጋም። በቃ 0.5 አልሰጋም። ምክንያቱም እዚህ ጋር ካደረሰኝ እግዚአብሔር እዛ ጋር የማያደርስበት ምንም ምክንያት የለውም።
አዎ፣ አሁን motivate እንዲሆኑ ነው ይሄንን የምንናገረው።
እሱ ነገር ያ
Motivate ይሁኑ ምልክ እኔ ትናንትና ላይ ምንም አይነት motivation ማንም እኔ በቃ ያደረገ ሰው መጥቶ ቢነግረኝ ጽጌ ያልፋል ቢለኝ አልሰማው።
እውነት ነው።
ጽጌ እዚህ ላይ ይደረሳል አይደረስም ለእኔ ተረዳኸኝ?
ያ
አሁን ቢሰሙትም እናንተ እዛ ላይ ስለደረሳችሁ ነው የሚሉን።
የሚሉን of course እንደዛ ነው የሚሉት።
እኔም እንደዛ ነው የምለው። ለምሳሌ ቤቲ ታውቃታለህ አይደለ? ቤቲ ፖለቲካ ላይ ምናምን የምትሰራ ቀጭኗ ልጅ፣ አሁን እሷ ሙዝ በልቼ ነበር፣ በጣም ተቸግሬ ነበር፣ ግን አሁን በጣም አሪፍ ላይ ነኝ ምናምን ብላ ስታወራ እንደው ከየት ነው የሚያመጡት ነው የምለው።
አዎ። ምንድነው እንደዚህ ያሳካው?
እንዴት አሁን ይቺ ሴትዮ ቤት ቤት በኩል አድርጋ ነው እንደዚህ ሆነችው ምናምን ብዬ አስብ ነበር። ተረዳኝ። አሁን ግን ይቻላል የሚለውን ነገር አመንኩኝ። ግን የሚቻለው ምንድን ነው? እኛ ዩቲዩባችንን ጠንክረን ባንሰራ ኖሮ፣ ብንተወው ኖሮ፣ ተረዳኝ።
ብንተወው ኖሮ
ካሜራ እየተቸገርን፣ ካሜራማኖች እየተደበሩብን፣ ካሜራማኖች editor ኦች እየተደበሩብን፣ 30% የዩቲዩባችንን ሸጠን አይደለ?
መዝናኛ ይሆነናል እኮ ለእነሱ።
30% ዩቲዩባችንን ገቢውን ለካሜራ፣ ሌላውን ደግሞ 70 65
ገቢ የትኛውን ገቢ ነው ግን? ገቢ ራሱ ይባላል ግን?
ቢያንስ በትንሹ እንደ 10 ቢመጣ 30% ኡን ለዛ ሰተን እኔ እናንተ ተካፍለን ትራንስፖርት አድርገ ነው እንዴት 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 አብቃቅተን እንደኖረን።
አብቃቅ
አሁን እኮ በሳምንት ራሱ አይበቃህም። ልውጣ ብትል በሳምንት አንዱ 10,000 ብር እንኳን አይበቃህም።
በቃ
እና ይቻላል ይቻላል። ማንም ላያምነው ይችላል። ማንም አይቻልም ብሎ ነገር ውስጥ ያለ ሰው ሊሆን ይችላል።
ትቶት አዎ ይቻላል።
ግን ይቻላል። እኛ እዚህ ጋር መድረሳችን $100 ለሶስት ነው ምናምን።
$100 ታስታውሻለሽ? $100 ሰርተን ስንካፈለው ያለው ነገር አሁን አስቢ፣ this time ቢሆን $100 በጣም ተአምር ነው። እና ምን አድርጌ ነው አሁን $100 ምንድነው የምናደርገው? በሰአቱ ግን ለኛ ብዙ ነበረ $100 ስንሰራ፣ $200 ስንሰራ ምናምን እሷን ተካፍለን ምናምን ምናምን ነበር። እና እነዛ ነገሮችን ሳስባቸው በጣም ነው የሚገርሙኝ። እንደዚህ አይነት ብር እንሰራ ነበረ እና ከዛ ደግሞ እግዚአብሔር እያሻሻለ እያሻሻለ ዛሬ ላይ የምናገኘው income፣ የምናገኘው ገቢዎች ምናምን ያስገርሙኛል። እና ዛሬ ላይ እኔና አንቺን በጣም ላለመበተናችን፣ እዚህ ጋር ጠንክረን ለመድረሳችን ትላንትና $100 ሳንሰስት መካፈላችን ያለን።
እንደውም እኔ ብዙ እኔ ነበርኩ የምወስደው እውነት ለመናገር እኔ ነበርኩ።
አዎ በቃ እኔ አስፈላጊ ከሆነ እኔ እወስደዋለሁ፣ አንቺ አስፈላጊ ሲሆን አንቺ ትወስጃለሽ ምናምን። እና
ያው እኔ ራሴን በራሴ እንዳልኩ ስለማስተዳድር ብዙ ነገሮች ይከብዱኝ ነበረ። YouTuber ሆኜ ቀረጻ አለኝ ዩቲዩብ፣ ለምንድነው ዩቲዩብ ላይ active የማትሆኑ ምናምን ምናምን ይሉናል።
ሰው በቃ እንደዛ ነው የሚል።
እንዴት ብዬ ላውራችሁ? Comment ላይ እንደዚህ ስል ለምንድነው ቶሎ ቶሎ የማትለቁ? ቶሎ ቶሎ መልቀቅ እኮ እንፈልግ ነበረ። አሁን እኮ በየ2 ቀኑ ነበር የምንለቀው። አሁን እንደውም የያዘውን ነገር ትንሽ ገለል እናድርገው ብለን ነው እንጂ።
ያለው ነገር ቀዝቀዝ እንዲል
አዎ፣ እና ብዙ ነገር እንዳልኩ ራሴ cover ስለማደርገው ቢያንስ 60% ወይ 70% እኔ ነበርኩኝ የምወስደው።
ትወስጂብኛለሽ።
አሁን እኔ አንተ ጋር ያለኝ ዕዳ አሁን calculate ብናደርገው
Calculate ካደረግነውማ ወይ መኪና ገዝተሽ ስጪኝና
መኪና ገዝቼ ልሰጥ ነው እንደ ሀሳብ መኪና ወይ አሁን እንደዛ ነገር ፎርድ ነገር ዝም ብለን እስኪ ፎርድ ነገር እንደዛ እናስባለን።
እንደ ሀሳብ እንደ ሀሳብ መኪና RAV4 ነገር ነሽ ዝም ብለሽ ሞክሪያት ነው። እኔ V8 ኡን ልግዛልሽ።
ግን V8 ኡ እናዘገው ዳኒ።
ኧረ ይሰለቻል።
V8 መንዳት በጣም ይሰለች።
እኔ በነገራችን ላይ ስልቹ ሰው መሆንሽን ያየሁት በ V8 ኡ ነው። እና ዛሬ አትሄጂም ዛሬም V8 ስትይ፣ ዛሬም V8 ልነዳ ነው ምናምን ስትይ እውነት ጽጌ ስልቹ ሰው ነሽ።
ኧረ ዳኒ ተው።
እውነት እንደዚህ ስልቹ ሰው
አንድ መኪና ለሳምንት ምናምን መንዳት በጣም እንደዚህ ይከብዳል እንዴ?
እኔ እኮ እሱን እኮ ነው የምልሽ፣ እንዴት ከበደሽ? እኔ I think በዚህ አጋጣሚ ያያችሁ ከሆነ ያው ወይ color ኡን እንዲለወጥ ነው የፈለግሽው፣ ምኑ ነው እንዲቀየርልሽ የምትፈልጊው? እኔ ከመኪና ሻጮቹ ጋር ላውራና color ኡን ላስቀይር። እንዴ ጽጌ ኧረ የለም ትጠሪያለሽ።
ኧረ ዳኒ
እኔ ቤት ሰለቸኝ እንዴ አንድ አይነት ሁሌ
እንደዚህ ምንለበት ቀን ይመጣል ምናልባት።
አይቀርም። Okay እያለን አለ። እኔ እኮ እዛ የገባ መስሎኝ እኮ ነው።
ዳንኤል እንውረድ ወደ ታች።
ወደ ታች ወዳለንበት
Of course ይደረሳል እንዴ፣ ምን ችግር አለው?
yeah
ፎርድ color ኡ የምንቀይርበት ቀን ደግሞ ይመጣ ይሆናል።
ይመጣል። ዛሬ ከምለብሽው ጃኬት ጋር ከለበስሽው ልብስ ጋር ምናምን match
ማን ያውቃል? Match የሚያደርግ እንደዛ ነው ደግሞ የምናስበው።
እና ስልቹ አትሁኚ
በቂ የሆነ የመኪና አቅርቦት ግን ሀገራችን ውስጥ የለም። ዳኒ እንደፈለግ color መቀየር ምናምን ይከብዳል።
የለም። እና እባካችሁ እስኪ መኪና አስመጪዎች በዚሁ አጋጣሚ ማለት የምፈልገው ቶሎ ቶሎ አስገቡልን መኪና። እኔ ራሴ እኮ አንቺ ስልቹ ሆነሽብኝ ነው እንጂ
ወይኔ እኔ አፈር ልብላልህ፣ እኔ አፈር ልብላልህ ዳንኤል አሳዘንክ።
እኔ አልፈልግም። እኔ ከዚህ በኋላ ያቺን ቤት ንዳ እንዳትይኝ በቃ እኔ ሰለቸችኝ ቤት የእውነት። እና እባካችሁ አዲስ brand አምጡና አዲስ መኪና ሊያዝ ይሄ ማለት እፈልጋለሁ።
ወይኔ ያሰክስ እኮ አንደኛ።
መብታችን ነው።
ወይኔ እናቴ፣ አይ ተመስገን ነው እውነት። ብዙ ጊዜ ሚዲያ ላይ ምን ይባላል መሰልክ፣ አሁን ወንድና ሴት አብረን እንደዚህ ስንሆን ምናምን እኔ ለአንተ ያለኝን ስሜት አንተ ለእኔ ያለህን ስሜት ስትናገር ወደ ፍቅር ያዞሩታል።
Okay የፍቅር ስሜት የለኝም እያልሽ ነው? የፍቅር ስሜት የለኝም እያልሽ ነው?
ዘንድሮ
ለምን እንደምትስቂው የለሽም?
እንዴ ዳኒ
እሺ አስተያየቷን አይታችሁ እናንተ ፍረዱ። ቲጂ አታፈቅረኝም? ለምንድን ነው የምትሽኮረመሚው?
ዳኒ
ምንድነው የሚባል አባባል አለ፣ የልቡን ሲነግሩት የኮረኮሩት ያክል ይስቃል የሚባል እንደዚህ አይነት።
ይባላል ደግሞ እንደዚያ መጥቶ
አይ ድሮ ነበር አሁን
ድሮም ነው። Okay ዳኒ
እና የሚያስቅ ጥያቄ አልነበረም የጠየኩሽ። ያው ከሳቅሽ መልሱን አግኝቼዋለሁ። እሺ ሌላስ ጥያቄ አለሽ? እና አትሳቂ።
ጉድ ፈላ። አይ serious ኤን እኮ ነው፣ serious ኤን ነው።
እሺ ጽጌ serious Oh my God ብሏል።
Oh my God, oh my God። አይ አሁን የራሳችን life አለን፣
አዎ
ከዛ ደግሞ የኔ እናንተ አብረን የሆነ life አለን።
የ life አለን yeah
አዎ እና እሱን ነገር more ግልጽ ለማድረግ ስለምንፈልግ
ተናግረን ሁላ የማይረዱን ነገር ይገርመኛል።
አያምኑንም።
እየተናገርን
ዳኒና ጽጌ ወንድማማቾች ናቸው፣ ወንድምና እህት ናቸው፣ ወይም ደግሞ friend ናቸው፣ friend ናቸው ብሎ ማመን ይከብዳቸዋል።
yeah ለምን እንደሚከብድ አላውቅም። የራሳችን የተለያየ ህይወት አለን።
Of course
የራሳችን የተለያየ ፍቅር ህይወት አለን እና እሱን መረዳትና መቀበል አልቻሉም እና እንዴት ልናሳምናቸው እንደምንችል አላውቅም።
አላቅም።
እስቲ ወደፊት እንግዲህ
እኔ እንዴት ብዬ ማለት ከዚህ በፊትም ተናግረናል፣ anniversary ያችንን ያከበርን ጊዜ ተናግረናል። እና just እኔና ዳኒ የፍቅር ግንኙነት ኖሮንም አያውቅም።
የለንም።
መጀመሪያ አሁን አስረግጬ መናገር የምፈልገው ነገር ምክንያቱም አንተ life ላይም ለምሳሌ እኔ ፍቅረኛ በነበረኝ
Yeah
time አቢም ለመቀበል ከብዶት ነበረ አይደለ?
of course
የኔ አንቺና የዳኒ ግንኙነት ምንድን ነው ብሎ ጠይቆኝ ነበር እና ምንም አይደለም ብለህ እሱ እንኳን ላያምንህ ይችላል።
yeah
ግን ነገሮችን በማየት ቀስ በቀስ አመነን።
ልክ ነሽ።
ቀስ በቀስ ነው እሱን የሚያመናል።
Yeah
ምክንያቱም አልተለመደም። ተረዳኝ። እኔ እናንተ best ሆነ መቀጠል ለምሳሌ እኔ እናንተ አብረን እንደዚህ ተያይዘን ከሄድን እንኳን ዳኒና ጽጌ ፍቅር ጀምረዋል ነው የሚባለው።
ጽጌ ፍቅረኛ በቃ እንደዛ ነው የሚባለው።
እና እስቲ አንተ life ላይ በተለይ ደግሞ አሁን የፍቅር ህይወት ይኖርሃል። ከዛ ደግሞ ልትጀናጀን የምትሞክር like chat ልታደርግ የምትሞክርበት ነገር አለና እዛ ላይ ያጋጠመህን challenge?
እሱ ከባድ ነው። Chat ማድረግ ሌላ ታሪክ ነው። ገና ስትጻጻፊ ምናምን የሚመልሱት መልሶች ምናምን እንትን ነው እንዴ ጽጌስ ኧረ ምናምን ምናምን ነገር ነው የሚሉት ምናምን። ግን ምን አስባለሁ፣ ፈጣሪ በህይወታችን የሚሰጠን ሰዎች ምን አይነት ሰዎች ይሆናሉ? ስራችንን የሚረዱ፣ እኛን የሚረዱን፣ ከምንም በላይ የሚያምኑ ሰዎች ይሆናሉ። በእኔ ህይወትም the same ስራዬን የምትረዳ፣ ስለኔ የምታስብ፣ ነጻነትን የሚሰጡ ሰዎች ናቸው ያሉት። እና ለኔም ደግሞ ነጻነት የምትሰጥ፣ ደስተኛ እንድሆን፣ ስራዬን ልቅቅ ብዬ እንድሰራ ነው የምታደርገኝ ሰዎች ናቸው አጠገባችን ያሉት እና ስለሰጡን ነጻነት በዚሁ አጋጣሚ በጣም ነው የማመሰግነው።
ያሉት። በጣም።
ስለሚያምኑንም።
Yeah, of course.
Yeah, መታመን ደግሞ እንትን ነው፣ ነጻነት ይሰጣል። እኔ ስታምነኝ በስራዬ በቃ በማደርጋቸው ነገሮች በሙሉ ነጻነትን ከሰጠችኝ እኔም ታማኝ ነው የምሆነው። So አሁንም ታማኝ እንሆናለን። እኔም ታማኝ ነኝ።
አዎ፣ of course። አዎ፣ እኔ ፍቅረኛ በነበረኝ time ከባድ ነበር እሱ ለመረዳት ማለት ነው።
ልክ ነሽ።
ይከብደዋል። በቃ ጽጌ ፍቅረኛ አላት፣ so ከወንድ ጋር ምንም አይነት relation አሁን አብረን በነበርንበት time እንዳልኩ እኔ ከአንተ ጋር ከታየው የሆነ ፎቶ ተነስቶ ይላክለት ነበረ ምናምን እና ከባድ ነበር ለሱም። ትረዳለህ፣ እንደ ማህበረሰቡ ትሆናለህ።
እንደ ሰው መረዳት አለብሽ። እንደ ሰውኛ ስታስቢው።
Of course. አዎ።
Of course.
እኔ አሁን ከሌላ ሴት ጋር ባየው ምናልባት ላልቀበለው እችላለሁ እኮ፣ ግን እኔ ምንድነው አላረገውም። በቃ ዳኒ ወንድሜ ነው፣ ዳኒ ጓደኛዬ ነው ብዬ ውስጤን ስላሳመንኩት ከዛ ይሄንን ነገር ወደ ፍቅር መቀየር አይከብድም?
አብሮ አደግ ሆነሽ በጣም ከባድ ነው።
በጣም ከባድ ነው። ግን ሰው ይቀላል ይላሉ።
እኔ ከባድ ነው።
ከባድ ነው በጣም።
አብሮ ከሚሰራ ሰው ጋር፣ አጠገብሽ ካለ ሰው ጋር፣ እኔ እንደዛ አልወድም።
ከሰፈርተኛ ጋር።
እኔም ሲጀመር አልወድም። በቃ የማስበው እንደውም ቢቻል ከአንቺ ስራ ዘርፍ ውጭ ከሆነ ሰው ጋር መሆን ደስ ይለኛል። ምክንያቱም በቃ ከኔ ስራ ዘርፍ ውጭ ስትሆን ነገሮችን እንትን እላለሁ፣ ለማውራትም ለመገናኘትም ምናምን ምናምን። አንድ አይነት ስራ ላይ አንድ ላይ ጎን ለጎን አብረሽ እየዋልሽ ምናምን እንዴት ነው የሚሆነው? በጣም ከባድ ነው።
እኔም እንደዛ ነው የምለው። አብሬ ከሰራሁት ሰው ጋር ፍቅር ይዞኝ አያውቅም። ግን የሚገርምህ አንድ class፣ ስሙን አልጠራም፣ ይኮራል፣ እስካሁን አያውቅም ትላለህ። የ class በጣም የምወደው ልጅ ነበረ። በስመ አብ ጉዱ ፈላ። በጣም ነበረ የምወደው። ቢያውቅ በቃ በጣም ከ section የሚበላው ልጅ ነው ምናምን። ውይ ተናገርኩ።
Okay፣ አንድ class ላይ እያለሽ ብቻ ነው ከ section የሚበላ የነበረው?
ያው
እና ታዲያ okay
ከ class ኡ፣ ከሙሉ class ኡ section የሚበላ። ወይኔ ነግሬውም አላውቅም፣ ማንም አያውቅም። ዳኒ በቃ ይሄን ካየው ኮራ ነው የምልህ።
ይኮራል።
በጣም ነበር የምወደው።
እንዴት ነው የመጀመሪያ የፍቅር ስሜት?
በስመ አብ።
ማለት በፊት መጀመሪያ ፍቅር ያዘኝ እንዳልሽው ፍቅር ሲይዝሽ ምንድን ነው የተሰማሽ? ምንድን ነው የምታደርጊው? ማለት እያንዳንዱ ፍቅር የራሱ ነገር አለው እና ራሱ ፍቅር ይዞት የሚመጣቸው ብዙ ነገሮች አሉ። በተማሪ በሆንበት ሰዓት ላይ ደግሞ ከባድ ነበር የፍቅር ስሜት እና እኔም ስለማውቅ እስኪ አንቺን ልስማ መጀመሪያ።
በጣም። የኔ አንዴ ብቻ ነው ዳኒ፣ አንዴ ስምንተኛ ክፍል እያለሁ አንዴ በቃ አዲስ ተማሪ ነኝ ለትምህርት ቤቱ ገባሁኝ። ከዛ ከ section ነው የሚበላው እንዳልኩ ልጁ። ከዛ ጎበዝ ተማሪ ደግሞ በዛ ሰዓት በቃ የሚወደድ ነው ምናምን፣ ደስ እኔ እንደዛ አይነት ሰው እወዳለሁ ምናምን እና
እንዲያስኮርጅሽ።
አንተ ልጅ ግን ለምን አታርፍም?
ለምንድን ነው አንቺ
ለምንድን ነው? አይ የሚገርምህ ማለት ነው አላወቅኩም ከ section እንደሚበላና በጣም ከመፎካከር የተነሳ maths በለጥኩት።
Okay።
ታምናለህ?
እሳት ድሮስ ክፍያ ላይ ነው ሂሳብ ማካፊ እኮ እዚህ ነው።
ምን ሆነህ ነው? ዳንኤል በዚህ ደረጃ ይኸውልህ maths በለጥኩት አንድ ጊዜ።
እሺ።
ከዛ አስተማሪያችን ገብቶ ጽጌረዳ በቀለ ማናት? እጄን አወጣሁ እየተንቀጠቀጥኩ ማለት ነው። እሷ ብቻ ናት የተማረች ምናምን ሲል አልቻልኩም አልቻልኩም።
አልወረድሽም በፎቅ ምናምን?
አይ አይ አልወረድኩም። እና ግን ስምንተኛ ክፍል ስምንተኛ ነው የወጣሁት። እሱ ግን ከ section አንደኛ ወጣ። ስለበለጠኝ እኮ ነው ያፈቀርኩት እላለሁ።
ስንተኛ ወጥተሽ ታውቂያለሽ?
ወይኔ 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 ወይኔ።
Okay፣ እና አፈቀርሽው በቃ አለቀ?
አፈቀርኩት፣ like አፈቀርኩት ነው የሚባለው። በቃ አንድ አመት በቃ ልክ ሰኔ ላይ ለጓደኛዬ ቤቲ የምትባል ጓደኛ ነበረችና ጓደኛዬ እንዲህ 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 ተፈጥሯል ምናምን ነገር ብያት፣ ከዛ ደግሞ ዘጠነኛ ክፍል ተገናኘን።
አንድ አመት። ደስ ይላል።
አላገረሸብኝም ግን በቃ አላገረሸብኝም፣ ቆመ ነው የምልህ።
Okay።
ከዛ ግን
እኔ ሶፍት ደግሞ አልያዝኩም። እሺ።
አይደለም ሁለተኛው ግን ሰው ስወድ በቃ ይሄ ጥጉን ምናልባት በእኔ life ወይም ደግሞ ሰው በሚለው ልክ አለ አይደለ? እንደዛ ነው በቃ የወደድኩት። በስመ አብ በጣም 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 ነው የወደድኩት። እና ዝምተኛ ነው፣ ቆፍጣና ነው አልኩ። አንዴ ነው የሚያወራው፣ ደግሞ አያወራም ምናምን ታውቃለህ።
Okay። አዎ አዎ።
እና ነው
እድልሽ።
እኔ ደግሞ ጭራሽ እንደዚህ አይነት ሰው Just በቃ እኔን የማያከብረኝ ምናምን የሚለኝ ሰው እኮ አይደብረኛል እኮ፣ ግን መጀመሪያ እንደዚህ አይነት ነገር አላሳየኝም። ከገባሁበት በኋላ አይቆፋጠንም።
አይገርምሽም? ልብሽን ካየ በኋላ ግድ እኮ ነው።
አይ ወንድ ልጅ፣ ወይ ወንድ ልጅ፣ በስመ አብ፣ የምሬን ነው። በቃ ኮስተር ምናምን ማለት ጀመረ ምናምን። በእርግጥ በባህሪው ልጁ እንደዛ ነው። በጣም በጣም ጥቂት ነው የሚያወራው። በጣም እንዳልኩ ቆፍጠንጠን ብሎ ነው የሚያወራው ምናምን ማለት ነው። እና አልነገርኩትም፣ ግን just በቃ አብረን እንሆናለን በቃ ነይ ሲለኝ በቃ የሚቀድመኝ የለም።
የሚቀድምሽ የለም።
እቤት እቆጣለሁ። በጣም ነው የምቆጣው። በዛን time ደግሞ ኮሌጅ የገባሁበት time ነበርና በጣም ነው የምቆጣው።
Okay።
ለምክንያት ነው የምወጣው። በቃ library፣ ምክንያቴ library ነው ወይ ከጓደኞቼ ጋር ላጠና ምናምን ብዬ ነው የምወጣው።
ስሙልኝ አሁን ጉዷን ቤተሰቦቿ። እሺ።
አሁንማ ምን ትላለች? አሁንማ በቃ ተፋታን እኮ ትላለህ።
Okay፣ አሁን normal ነው።
አሁን normal ነው ግን አዎ ልትወጣ ስትል እኔ የምልህ ጽጌ እና
አንቺ ነው የሚያስፈቅዱሽ እንደውም family። እሺ።
ከዛ በመሀል አላቅም፣ relation እንዴት እንደሚጀመር አላቅም፣ ምን ማለት እንዳለብኝ አላቅም። እንዳልኩ በጣም እንደዚህ ተከብቤ የኖርኩ ሰው ነኝ ስልህ አባቴ ሳይነግረኝ ትምህርት ቤት ይመጣል።
Okay።
እዚህ ድረስ ነው ቁጥጥሩ፣ ሳይነግረኝ። እና እንደውም ማለት ነው ወይኔ ግን ሚዲያ ላይ ይወራል እንደዚህ አይነት ነገር አላቅም።
እንዴት?
ግን ለመጀመሪያ ጊዜ የወር አበባ የሚባለውን ነገር ሳይ ተመርምሬያለሁ። Virgin ናት virgin አይደለችም የሚለው ነገር በዚህ ድረስ ነው በጣም የሚቆጣጠረኝ አባቴ።
Okay።
አይገርምም?
በጣም።
በቃ virgin ናት virgin አይደለችም ንገሩኝ፣ ይሄ መጨረሻ ነው ምናምን ብሎ። እኔ ደግሞ እድሜ ሄደ እንደ ሴቶች ምናምን ሳላይ እድሜ ሄደና ልክ በዛ ሰዓት ላይ ሲፈጠር 16 ምናምን አካባቢ ነው።
Okay። Okay።
ልክ ያ ነገር ሲፈጠር አባቴ ሌላ ነገር መሰለው።
ውጤቱ ምን ሆነ?
ውጤቱ ምን ሆነ? እኖር ነበር እንዴ ዳንኤል ውጤቱ ምን ሆነ ይለኛል እንዴ። እና በቃ እንደዛ ሁላ ተመርምሬ ነበር ነው የምልህ።
Okay።
በጣም በጣም strong የሆነ ቤተሰብ ነው የነበረኝ።
Yeah፣ ደስ ይላል።
እንድትናገር ራሱ አይፈቀድልህም። በጣም ለረጅም ዓመት ነው የሚገርፈኝ ነበረ። በጣም still ማለት still ሳይሆን በጣም በቅርብ በቅርብ ከቤት ከወጣሁበት ከዛች በፊት በቃ ስራዬን በአግባቡ ነው የምሰራው። ሌሊት ተነስቼ እንጀራ ጋግሬ ምግብ ሰርቼ ምናምን ነው የምወጣው። አይፈቅድልኝም በቃ እንደዚህ በቀላሉ ምናምን።
Okay።
በተለይ አባቴ በጣም በጣም፣ እናቴም አባቴም በጣም ኃይለኞች ናቸው። ውይ በስመ አብ፣ እናቴ በጣም የምትገርፈኝ ነበረ። አባቴም በጣም ነው የሚመታኝ። ግን አልኩህ ይጠቅምሃልም ይጎዳሃልም። እነሱ ላይ መጥፎ ነገር እንዲኖርም ያደርገዋል።
አዎ። ነገረ።
መጥፎ ነው እሱ ነገሩ። ስልክ አንተና ቤተሰቦችህ በጣም ሩቅ ናችሁ።
አዎ።
አስተሳሰብ ላይ ነው የምልህ። ሊቀሩ እንዲህ እንኳን አይቀርቡኝም። እኔ ግን አሁን ላይ ብዙ ነገሮችን እኔ ነኝ የማስኬደው። የሆነ ነገር ቤት ውስጥ ሲፈጠር ጽጌሬዳ ምን እናርግ፣ ነይ እስቲ እንወያይ ምናምንም ነው አሁን ላይ የሚባለው።
Okay።
ግን በፊት በጣም ነው በቃ የሚመታኝ ምናምንና እናቴ ደግሞ ሙያ ካልተማርሽ ምናምን ምናምን ትለኝና ጫና ነበረ። በቃ ይሄ እንጀራ መጋገር፣ ዶሮ መስራት፣ ጠላ መጥመቅ ምናምን የሚባለው ነገር አውቀዋለሁ። በደንብ ነው የማውቀው። በዛ አይነት family ስላለፍኩኝ ማለት ነው።
አዎ፣ ጠቅሞሻል። ይጠቅማል። የሚጎዳ ነገር ይጠቅማል ነው የምልሽ ሙያ መልመዱ።
ይደክማል፣ ይጠቅማል፣ ይጠቅማል፣ of course ይጠቅማል። ግን የምትማርበት መንገድ ነው አዳኔ። ለምሳሌ በጥሩ መንገድ ሻይ አፈላል ማሳየት ይይዘዋል እኮ፣ አውቀዋለሁ እኮ። ግን እየቀጠቀጥከኝ ማስተማር ደግሞ ለሱ መጥፎ አይነት ትዝታ ይኖርሃል። ተረዳኝ። በመጥፎ መንገድ ታየዋለህ ያንን ነገር። እና ያው እኔ ጥላቻ አላተረፈብኝም እሱ፣ በእርግጥ ጠቅሞኛል። ምናልባት ሙያ ባላቅ ኖሮ ወይም ደግሞ ብዙ የህይወት ያለፍኩባቸው መንገዶች አሉ አይደለ? ባይኖረኝ ኖሮ አልኖርም ነበር። እኔ ራሱ እጅ basic ነገር ነበረ ላለፍኩበት መንገድ ማለት ነው።
Okay።
እንኳንም ተማርኩኝ። ምክንያቱም ከዛ ቤት ወጥተህ ሌላ ቤት ለመኖር ብትፈልግ እዛ ቤት ውስጥ እንደ እናትና አባትህ ምናምን treat ማድረግ ምናምን የለም።
ከባድ ነው።
መስራት ያለብህን ነገር ብቻ ነው የምትሰራው። ተረዳኸኝ? So እዛ ጋር ያንን ማድረጓ ጠቅሞኛል። ግን ከእናቴ ይልቅ ሙያ ያስተማረኝ አባቴ ነው። አባቴ ብዙ ነገር ነው፣ ወታደር ነው፣ ብዙ ነገር ነው የሚችለው።
Okay።
በጣም ብዙ ነገር ይችላል። እንጀራ መጋገር ምናምን በደንብ ነው የሚችለው። እሱ ያስተማረኝ እንጀራ ጋግሪ ብሎ እውነት እሱ ነው ያስተማረኝ።
Wow፣ ደስ ይላል በጣም።
ያው እንደ ሴት ሙሉ perfect ባይመጣም ግን እናቴ ውጪ ነበረች፣ ውጭ ሀገር ነበረች እና እናቴ ነገሮችን የሚያደርገው።
ሙያ ይችላል።
ሰራተኛ ቅጠር ምናምን ምናምን እንደዚህ extra ወጪ ምናምን አትሞትም እንዴ? ለምን ዘሩ መቼ እንደዚህ ነው ነው የምልህ። በቃ በጣም አይፈልግም ማውጣት። So እኛ በዛ ውስጥ እኛ ስናልፍ ሙያ እየተማርን ምናምን more ደግሞ እኔ ነኝ የቤቱ ታላቅ፣ ነገሮችን እኔ ነበርኩኝ የማደርገው። በቃ የልጆቹን ትምህርት ቤት ዩኒፎርማቸውን ማጥበው እኔ ነኝ የማዘጋጃቸው፣ ትምህርት ቤት አድርሻቸው መጨረሻ ላይ ነው የምገባው። ሁልጊዜ እንዳረፈድኩ ነው ሁልጊዜ ማለት ነው። በጣም stress ውስጥ ነበርኩኝ። በቃ free የሆነ time የለኝም። ከትምህርት ቤት ልጆቹን አወጣለሁ፣ ከዛ ደግሞ መልሳቸዋለሁ፣ ከዛ ደግሞ ምግብ ሰራለሁ ምናምን ምናምን። የሚገርምህ አንድ እንደዚህ አስፍቼ አንድ እንደዚህ ዘልዬ የመጣሁበት ጊዜ አለ። ውጪ ሱዚ እየተጫወቱ ጓደኞቼ አንድ እንደዚህ አሰፋና ከዛ ሄጄ ምናምን አሮብኝ እሳት ጠፍቶ ምናምን ያውቃል። እና የልጅነት time ኤ እንደ ልጅ እንደዚህ መቦረቅ መጫወት የሚባሉትን ነገሮች አላቃቸውም፣ ብዙ አላቃቸውም፣ በ life አላለፉም። እና ከፍ ካልኩ በኋላ ሁላ ተጫውቻለሁ። የሚገርም እና ቤት ውስጥ በቃ እንደወጣ አትፈልግም። ለምን አላውቅም። Mother ውጭ እንደወጣ library ብዬ ነው አልኩ ብዙ ቦታ የሚሄደው እና ወክማ መውጣቴ ጠቀመኝ በጣም በጣም። ወክማ መውጣቴ በቃ ምን ነገር አላውቅም አልኩ። በቃ ስወጣ ሌላ ዓለም 4 ኪሎ ፎቅ ምናምን ራሱ ትላለህ። በጣም excess ስታደርገው ማለት ነው። እና እንደዚህ አይነት ነበረኝ። አያይዤ ከኔ እናንተ relation እና ካሳለፍኳቸው ነገሮች አያይዤ ነው የነገርኩህ። ሰፊ ሰዓት ስለሰጠኝ አመሰግናለሁ። ያንተ ነው።
Okay፣ ጨረሽ?
አዎ።